ውስጥ ነው ያለው። ለፖሊስ ለመረጃ ነው የተመታው። በዚህ ጋር በዚህ በኩል ነው የመታው። በዚህ በኩል ተመቶ በዚህ በኩል ነው የወጣው። በዚህ በኩል ነው የወጣው። በጣም ከባድ ነበር። በጣም በጣም ብሩክ።
በሰዓቱ በቃ በጣም እንትን ነበር፣ በጣም ከባድ ነበረ። ያኔ ማለት ቢሞት ስንት ነገር በጣም ብዙ ነገር ነበር እና መድኃኒዓለም በቃ እንደሱ ፍቃድ ነው። ካልተጻፈልን አንሞትም አይደል? አልተጻፈለትም ነበር መሰለኝ እና ምንም አልሆነም፣ እግዚአብሔር ይመስገን። እና እሱ ደህና ነው አሁን።
ሞቱስ ቢሆን መድኃኒዓለም አተረፈልን። አላውቅም ብቻ።
ማዘን እኛ ማዘን ነው ሳይሆን በቃ ማመስገን ያለብን። ማዘን ምናምን ነገር ብዙም ፈጣሪ ይመስገን አሁን ማተረፈልን እኮ የእውነት። አይ ሌላ ነገር ቢፈጠር ስንት ነገር አለ። አሁን ጊዜው እንትን ነው የሚታወቀው። በቃ በጣም ከባድ ጊዜ ላይ ነው ያለነው። በጣም ከባድ ማለት ነው። በሰላም በሰፈር በቃ በሰፈር ማለት ነው። ብዙም እንትን ሳንል ሰፈር ላይ ነው በቃ እንዲህ ነገር የተፈጠረው ምናምን ነገር ማለት እቃ ምናምን ነገር እንትን ለማለት ነበር የመጡት፣ ግን ብቻ ከባድ ነበር። ሰው ላይ እንደዚህ ዝም ብሎ መተኮስ ምናምን፣ በሌላ case አንገናኝም፣ በሌላ ነገር አንተዋወቅም ማለት በቃ ብዙ ነገር ይሰራላችኋል ቪዲዮ ያለው ነገር።
ወይ እንዴት ነው?
ኖር
ምን ያደረጋችሁ ነው?
ስትመጣ እኮ ዝም ብለን ቪዲዮ ምናምን ስራ ብለን።
እሺ።
ሰዎች ያው በጣም ደህና ነው። ስታዩት በሳምንቱ በጥይት ተመቶ እንደዚህ የሚሄድ አስቡ እና እኛም እንትን ብለናቸዋል። አንተም እንትን
አዎ በእውነት እኔ እኮ እንትን ዩቲዩብ ላይ ሰዎች ሁሉ ነገር ሳይ ቪዲዮ ለመስራት እሰራለሁ ምናምን ብዬ ነበር። በቃ ሰርተሽ በዚህ ልክ መንገድሽ ጥሩ ነው። አግባብ ነው። እኔ በጣም ደህና ነኝ። ደግሞ ሰላም አላውቋቸውም እኮ። ሰላም የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በበኩሌ ያለው እግዚአብሔር ይመስገን። ክብር ሰማይና ምድር የፈጠረ እግዚአብሔር ክብር ምስጋና ይሁን። በጣም ደህና ነኝ፣ ተመስገን። ክብር ለእናቴ ለድንግል ማርያም። ሰው በጥይት ተመቶ በሳምንት በዚህ ልክ መንቀሳቀስ፣ በዚህ ልክ ማውራት፣ በዚህ ልክ እጁ ማንቀሳቀስ ሲችል የኔ ነው በዓለም ታሪክ በማንም ቢወራ በሳምንት በዚህ ልክ መንቀሳቀስ እውነትም prank ነው የሚያስብል፣ በእውነት prank ነው የሚያስብል ነው። ለማንኛውም እግዚአብሔር ይመስገን እኔ በጣም ደህና። ለተጨነቃችሁ፣ ለደወላችሁልኝም፣ ለጠየቃችሁንም ብዙ ብዙ ነገር ላላችሁላችሁ እግዚአብሔር ይመስገን። በጣም ከባድ ነበር ያሳለፍኩት ነበር፣ ግን ልነግራችሁ ከምችል በላይ በቃ ሞት ማለት ነው። እውነት ሞት ነበር፣ በቃ ሞት። ግን እግዚአብሔር ደግሞ አትሙት ብሎኛል። ሰይጣን የራሱ የሆነ መንገድ አዘጋጅቶ ነበር። እግዚአብሔር እመቤቴ ቅድስት ድንግል ማርያም ግን እኔ ደግሞ የምድንበት መንገድ፣ እኔ የሚጠብቁኝ መላእክት ደግሞ እኔ የምድንበት መንገድ ነው አዘጋጅተውልኝ። እኔ ከሞት ተርፌያለሁኝ። እግዚአብሔር ይመስገን በጣም በጣም ደህና ነኝ። ያው ማርያምን እጄ እንደፈለጋችሁ ጥይት የተመታሁት እዚህ ጋር ጀርባዬ ነው። እዚህ ጋር ለማሳየት እንደዚህ ክፈች፣ ችግር የለውም። ያው ጥይት የተመታሁት በዚህ ጋር በጀርባዬ ነው። ጥይቱ ደግሞ የወጣ ሐኪም ቤት ነው የወጣልኝ። የወጣ ደግሞ እዚች ጋር ነው። በጣም የሚገርማችሁ ከታምሮቹ ማለት ጥይት በዚህ ጋር በጀርባ በዚህ ጋር ጥይት ተመቶ እዚች ጋር መቶ በታሪክ አያውቅም። ዶክተሮቹ ያሉ ነገር ነው። ሁለት ደግሞ ወይ በጥሶ አልወጣ ውስጥ እንኳን ቢቀር ኦፕራሲዮን ተደርጌ ነበር ሞተው። ኩላሊት ሳይነካ፣ ሳምባ ሳይነካ፣ የደም ስር ሳይነካ፣ ክንድ ሳይነካ፣ ምን ሳይነካ መቶ እዚች ጋር ነው ቁጭ ብሎ እዚች ጋር ነው ሆስፒታል አላርት ሆስፒታል ላይ የወጣልኝ ማለት ነው። ስለሆነ ለተጨነቃችሁም ለምትደውሉልኝም እየደወላችሁም ላላችሁ ሁላችሁም እግዚአብሔር ያክብርልኝ። እኔ እውነት ቪዲዮ ላይ ያ ነገር ለመውጣት ምናምን ብዬ አይደለም።
ግን ድንግል ማርያም ምን ያክል ስሟን ጠርቼ እንደዳንኩኝ ነው። እግዚአብሔር ለእኔ ምን ያክል ቅርብ እንደሆነ በቃ እንዴት እንደሰማኝ፣ ድንግል ማርያም እንዴት እንደሰማችኝ የቅዱስ ሚካኤልን ታምር ለመናገር እኔ በዛ ሰዓት ስደን ስሮጥ በቃ አፌ ሁላ እኔ ስቼ ማርያም ሚካኤል ነበር፣ ማርያም ሚካኤል፣ ማርያም ሚካኤል አባቴ እያልኩ ነበር። እግዚአብሔር ይመስገን አልተውኝም። የድንግል ማርያም አማላጅነት፣ የአባቴ የቅዱስ ሚካኤል አማላጅነት አልተለየኝም። ያው ሰው ማንንም ባመነው ነው። እኔም ሃይማኖቴ ነው፣ እኔም የማምነው ነው። ምክንያቱም ሚዲያ አሁን ሃይማኖት እየሰበኩ አይደለም። ጴንጤ ያየኛል፣ ሙስሊም ያየኛል። ይሄ ላይቀበል የሚችል ሰው ሊኖር ይችላል። እኔ ግን ሃይማኖት እየሰበኩኝ አይደለም። ግን ማንንም ባመነው ነው። እኔ ግን ባመንኩት ድኛለሁኝ። እግዚአብሔር ይመስገን በጣም ደህና ነኝ። ምንም normal። ማርያም በጣም ትንሽ ከፍ ሳለ ከተወሰነ ነው። እሱም በአንድ ጊዜ የሚድን የሚባል ነገር የለም። እሱንም ሙሉ ለሙሉ ድናለሁ። እኔ ልናገር የፈለኩት የእግዚአብሔር ቸርነት፣ የእግዚአብሔር ድንቅ ስራ፣ እግዚአብሔር ያደረገልኝ ታምር አለመናገር ለእኔ ኃጢአት ነው ብዬ ነው። ቤተክርስቲያን በሄድኩበት ነው እምባዬ ሲናነቀኝ በቀሴ ታምር ለመስከር የመሰከርኩት እንጂ ምንም አለው። የኔ ፍቅር ምንም አልሆንኩብሽም አለሁልሽ። አዎ አብረን ነው የነበርነው፣ ሶስታችንም አብረን ነበር። አንድ ወንድማችንም ነበር፣ አራታችንም ነበር። አዎ ይሄ ማለት ታሪኩ ይሄ ማውራት ትንሽ ስለምፈለገ ነው። እነግራቸዋለን አንድ ቀን ምናምን ማለት ነው ምን እንደነበረ፣ እንዴት እንደተሆነ፣ እንዴት እንደገጠመን፣ እንዴት እንደተከሰተብን፣ ቦታው፣ ታሪኩ፣ እያንዳንዱ ነገር በቪዲዮ ይዘንላችሁ መጣ ይሆናል። እግዚአብሔር ያ ሰው ካለን ማለት ነው። ያ ነው። ከዛ ውጭ ያለው ነገር ይሄ ላችሁ አልፈልግም። ግን በተቻላችሁ አቅም ጊዜው በጣም ገፍቷል። በጣም የሚያስጠላ ጊዜ ነው ያለው። ራሳችሁን ጠብቁ። በተቻለ አቅም ተጠንቀቁ። ሰው ራሱን ጠብቆ አይችልም፣ እግዚአብሔር ሲጠብቅ እንጂ። እኔ ራሴ ጠብቅ የምችል አለ። በጠራራ 10 ሰዓት ነው በመሀል አዲስ አበባ በጥይት በሽጉጥ ተመትቼ በዚህ ጋር እንደዚህ ሆንኩት ማለት ነው። በቀን 10 ሰዓት፣ በቀን 10 ሰዓት ማለት ለዛው ቤተክርስቲያን እየተሻገር ቤተክርስቲያን እየሄድን ማለት ነው። በጠራራ ፀሐይ በ10 ሰዓት በቀን። እኔ ጠላት የለብኝ፣ ፖለቲከኛ አይደለሁ፣ የህግ ምናምን እንደዚህ የሚነካካ ነገር የለብኝ። በህይወቴ ከሰው እንኳን ተጣልቼ አላውቅም። እኔ ከሆነ ሰው እንኳን በስራ እንኳን የሆነ ነገር እንኳን ብል ዛሬ እንኳን ብል ነገ ሄጄ በቃ ይቅርታ ጥፋቱ የኔ ነበረ ብዬ ከማንም መጣላት አልፈልግም። ምክንያቱም ቤተክርስቲያን ሲሄድ ጠዋት ውዳሴ ማርያም ደግማለሁ። ቤተክርስቲያን ሲሄድ እኮ አባታችን ሆይ ስል ምንድን ነው የበደሉኝ ይቅር እንደብል እኔም ይቅር በል ስለሆነ ማንም ቢበድል ይቅር ማለት ስላለብኝ ነው ማምነው። በዛ ልክ ነው። Sorry እና አሁን ሐኪም ቤት ነበርኩኝ። ሐኪም ቤት አሁን የመጣሁት እግዚአብሔር ይመስገን። እናንተም አትጨነቁ። እግዚአብሔር አተረፈ። እንግዲህ ያው ድንግል ማርያም አተረፈችን፣ እግዚአብሔር አተረፈን። የምትሉት ነገር ካለ ያልጨረሳችሁት ነገር ካለ እንግዲህ ያው በሏቸውና ችግር የለም ፖስቱላቸው። እኔም ይሻለኛል። ተመልካቾች ይሄ ነው የምትላቸው ነገር ካለ በሏቸው። ለደወላችሁ ለሁላችሁም ከልቤ አመሰግናለሁ። ከልብ አትጨነቁ።
በጣም ተጨንቀን
ለሁላችሁ መልሼ አልችልም።
አዎ የቻለ አብዛኛው በጣም ብዙ ስልክ ስለሚደወል ስልክ ዝግ ስለሆነ አብዛኞቹ እኔ ጋር ነው የደወሉት። የተወሰነ ሰው አንስቻለሁ። የሆነ ነገር ለመመለስ ሞክሬያለሁ። እና አንዳንድ comment ኦች ደግሞ አንደኛው comment የህግ አካል ነው ወይስ ሌቦች ናቸው ብሎ ጠይቆ ነበር። የህግ አካል አይደለም፣ እኛ ከህግ አካል ችግር የለብንም፣ ሌቦች ናቸው እንደዚህ ያደረጉን። ብቻ ተመስገን ነው። እንደምታዩት
ተመስገን ነው። የኔ እና አላርት ሆስፒታል ሄጄ አንዱ በዚህ ጋር ቆርጠውት ነፍሱ አልገባ አልወጣ ብሎ በ2 ሰዓት ላይ ማታ 3 እንደ ማታ ቤቱ በር ላይ ነፍሱ አልገባ ብሎ አልገባ አልወጣ ብሎ ስቃይ ማለት ነው። ስለሆነ በጣም የሚያስጠላ ነገር ነው ያለው ተመልካቾች። እኛ አሁን ከማንም መነካካት አልፈልግም፣ ከማንም peace መሆን እፈልጋለሁ። ግን የእግዚአብሔር ማዳን እግዚአብሔር አምላክ ግን ለእኔ ያደረገልኝን መናገር ስላለብኝ የእግዚአብሔር ታምር የድንግል ማርያም ስም ጠርቼ ቅዱስ ሚካኤል ስሮጥ ለምለም የስልጤ ቅዱስ ሚካኤል እያልኩ ነበር እየሮጥኩ የነበርኩት ማለት ነው። ስለሆነ የረዳኝ ያተረፈኝ የጠበቀኝ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑልኝ። በቃ ተመስገን። ከዛ ውጭ ምንም ልል አልችልም። እኔ በሳምንት ውስጥ ወደ ስራ ይመለሳለሁ። ይኸው ምን normal እግዚአብሔር ነው የምላችሁ። ሰው በጥይት ተመቶ እንደዚህ መዳን እኔ እንጃ። በሱ ሰው paralyze ሲሆን ራሱ ሲስት ምን ሲል በጣም ብዙ ብዙ ነገር ሲሆን ኩላሊት ሲበጠስ ሳምባ ብቻ sorry። ለማንኛውም ሌላ ሰው ማሁን አስቀምጫለሁ። ቤት ውስጥ ሌሎች እንግዶች አሉ። ትንሽ ለተመልካቾች የሆነ ነገር እንበላቸው ብለው ሲያስጨንቁ ነው ይሄ ለማለት የመጣሁትኝ። ተመልካቾቻችን አትጨነቁ፣ በጣም ደህና ነን፣ እግዚአብሔር ይመስገን።
እንደምታዩት ምንም አላለም። እጅ መቆረጥ መሞትም አለ። እግዚአብሔር ይመስገን። አብቻሪ ደግሞ አሁን በምታየው በጣም ደህና ነው እግዚአብሔር። አትጨነቁ ሁላችሁም፣ በጣም ደህና ነው እና ተመስገን ማለት ነው። ብቻ ሁላችሁም ተጠንቀቁ። ጊዜው በጣም ከፍቷል። ሰው ለዕቃ ብሎ የሰውን ሕይወት ማጥፋት በጣም ከባድ ነው። በጣም የሚገርም ነገር ነው። እና ብቻ ማመስገን ፈጣሪያችሁን ማመስገን።
እንትን ነገር ካለ ነበረች እሷም አንደኛ ተመልካች።
አይ ምንም።
በሰፊ እንመጣበታለን አንድ ቀን ያለው ነገር እንደደረሰ።
አሪፍ ትሰሩላቸዋላችሁ። የሚጨምረው ነገር
ያዳነሽ ያዳነን እግዚአብሔር ይመስገን።
አድኖናል። እሱማ ተፋን እኮ።
ተፋን፣ እውነት ተፋን። በጣም የሚያስጠላ ነው። ተመልካቾች ደህና ሁኑ። ቻው፣ በቃ ደህና ነኝ። አትደውሉ ማናቸው ኢሞም ቴሌግራም ዋትሳፕም ላይ ከአሁን በኋላ ለስራ ደውሉ። ከዛ ውጪ ያው እግዚአብሔር ይመስገን።
ፊቱ ቪዲዮችን ስለምንመለስ በቃ
Normal በቃ ምንም አንድ ቪዲዮ ቆንጆ ቪዲዮ የሆነብን የተደረገብን ምን እንደነበረ የተወሰነ ቀን ስጡንና ከተወሰነ ቀን በኋላ የእግዚአብሔር ፈቃድ ከሆነ እንመለስበታለን። ከዛ ውጭ ካለ ማንም የምትወዱኝ ሁላችሁም ክበሩልኝ፣ እግዚአብሔር ያክብራችሁ። በጣም አመሰግናለሁ። ኢሞ ላይ ሁሉ ዋትሳፕ ላይ ሁሉ አልመለስም። በቃ ለሁላችሁ ያው እግዚአብሔር ይስጥልን። ያ ነው ተርፌያለሁ። በጣም ደህና ነኝ፣ አትጨነቁ። በጣም በጣም ደህና ነኝ። ተመስገን። ግን prank ነው ውሸት ነው ምናምን የሚባል ነገር አላቸው። እኔ ማርያም ያልኩ እንደዛ ሰው እየጮኸበት ከጀርባዬ እንደዚህ ደም እየፈሰሰ፣ actually ደግሞ ያው ዩቲዩብ ስለሚያነሳው ብዬ ነው የተወሰነ እንደዛ ደም እየፈሰሰ ደግሞ prank የለም። ክበሩልን። አመሰግናለሁ።